All Ethiopians.
ተመልሰናል ተመልካቾቻችን። አንዋር፣ እስጢፎ፣ እስቲ ወደ ሁለተኛው ጉዳያችን እንሻገር መሰለኝ። እንግዲህ ትላንትና አናዶሉ ባስነበበው ዘገባ መሰረት በአዲሱ የሶማሊያ የሰላም ማስከበር ተልእኮ ውስጥ እና ተሳታፊዎችን በተመለከተ ሲደረጉ የነበሩ የቴክኒክ ውይይቶች ትላንትና የመጨረሻ የሚባለውን የቴክኒክ ውይይት አካሂደዋል። እንግዲህ የአናዶሉ መረጃውን አገኘሁት ያለው ከሶማሊያ የመከላከያ ሚኒስቴር ነው። እንግዲህ አናዶሉ አያይዞ ምንድን ነው ያለው? ሶማሊያ ከግብጽ ጋር ሽብርተኝነትን በተለይም ደግሞ አልሸባብን ለመዋጋት በጋራ ተስማምተዋል ነው የሚለው። እንግዲህ እንደምታስታውሱት በፈረንጆቹ እንግዲህ በያዝነው የጥር ወር ወደ ተግባር የገባውና 5 ዓመታትን ይቆያል ተብሎ የሚጠበቀው የዚህ የአፍሪካ ህብረት የማረጋጋትና የድጋፍ ተልእኮ ውስጥ አሉ እንግዲህ የመከላከያ ሚኒስቴሩ ከሌሎች ሀገራት ጋር በመሆን ግብጽ አልሸባብን ለማስወገድ፣ እነሱ ከዋርጂ ነው የሚሉት፣ ለማስወገድ በሚደረገው ተልእኮ ውስጥ ጉልህ ሚና ትጫወታለች ብለን እንጠብቃለን ነው ያሉት። እንግዲህ ሁኔታዎች እንደሚጠቁሙት ከሆነ ግብጽ በሶማሊያ የሰላም አስከባሪ ኃይል የማስፈራው ጉዳይ እርግጥ እየሆነ የመጣ ይመስላል። እንግዲህ እኛም በተደጋጋሚ ይህንን ጉዳይ አንስተነዋል። ባለፈው ሳምንት እንደምታስታውሱት የሶማሊያው ፕሬዚዳንት ካይሮ ሄደው ከኤልሲሲ ጋር ውይይት አድርገው ነበረ። በውይይታቸው መጠናቀቂያ ላይም ሁለቱም ሀገራት ሽብርተኝነትን ለመዋጋት ስምምነት ላይ እንግዲህ አሁንም ስምምነታችን እናጠነክራለን ብለዋል። በፈረንጆቹ 2004 ነሐሴ ላይ ሁለቱ ሀገራት የተፈራረሙት የወታደራዊ አጋርነት pact አለ፣ እሱንም እናስታውሳለን። እና ቅድም እንዳልኩት ይህንን ጉዳይ በተደጋጋሚ አንስተነዋልና በውይይታችን ካነሳነው ጉዳይ ዋነኛው ግብጽ ከኢትዮጵያ ብሔራዊ ጥቅም ጋር በቀጥታ ተጻራሪ የሆኑ ፍላጎቶች በሶማሊያ ብቻ ሳይሆን በቀጠናው ታራምዳለች ነው። እንደውም ካስታወሳችሁ ከ2 ሳምንታት በፊት የግብጽ የውጭ ጉዳይ ሚኒስቴር አብዱላቲ ምንድን ነው ያሉት? የቀይ ባህርን ጉዳይ የሚመለከተው littoral state ኦችን ብቻ ነው ወይም ባህርተኛ የሆኑትን ሀገራት ብቻ ነው። እንግዲህ ስም ባይጠቅሱም መልእክቱ ለኢትዮጵያ እንደሆነ እናስታውሳለን። በዚያውም ግብጽ ለአንካራው declaration ያላትን ቀና ያልሆነ አመለካከት አንጸባርቀዋል አይደል? ትንሽ እኔም እንደው እንደ ጥያቄ የሆነብኝ ጉዳይ ምንድን ነው፣ እንደውም የ European Council on Foreign Relations ያስነበበው አንድ ጽሁፍ ነበር። የአፍሪካ ህብረት blatantly ባፈጠጠ መልኩ ከኢትዮጵያ የሚጻረር ፍላጎት ያላት ግብጽ ወታደሮቿን በሶማሊያ እንድታሰፍር ይፈቅዳል ተብሎ አይጠበቅም ሲል ነበርና ብቻ የሆነ ሆኖ ግብጽ ወደዛ እያመራች ነው አደለ እስጢፎ? እንዴት ነው ይሄ የግብፅን አካሄድ ከአንካራው ስምምነት ጋር እንዲሁ አንድ ላይ አያይዘህ ብታነሳለኝ። በአንካራው declaration መሰረት ሶማሊያና ኢትዮጵያ የልማት ኮሪዶር ይገነባሉ። ከሶማሊያ የባህር ጠረፎች እስከ ኢትዮጵያ ድንበር የሚዘረጋ ይህ የልማት ኮሪዶር እንግዲህ ሶማሊያም ኢትዮጵያም እንግዲህ የሶማሊያ ፌዴራል state ኦችን በጋራ ሊጠብቁት የሚገባ ሆኖ ሳለ ግብጽ ወታደሮቿን በዛ የማሰማራቷ ጉዳይ አሁንም ድረስ ለኢትዮጵያ ቀጥተኛ የሆነ የብሔራዊ ደህንነት ስጋት መደቀኗ የማይቀር ነው።
አዎ፣ ግብጽ በሶማሊያ ጦር ስታሰፍር አሁን የመጀመሪያው አይደለም። በ1990 ከ1990ዎቹ መጀመሪያ ላይ በነበረው የ UN mission ውስጥም ወደ 1600 ወታደሮችን አሰማርታ፣ ነገር ግን ያ mission ውጤታማ ሳይሆን የ Black Hawk Down ብለን የምንጠራው እና አሜሪካን ወታደሮች ጭምር ሞቃዲሾ ውስጥ የሆኑትን የምናውቀው ነው። እና በዛ mission ውስጥ ግብጾችን ሞክረውት ሳይሳካላቸው የወጡበት ታሪክ እንዳለ ይታወቃል። አሁን እንዳልከው የአንካራው declaration መፈረምን ተከትሎ ግብጾች ትልቅ ድንጋጤ ውስጥ እና ትልቅ አጣብቂኝ ውስጥ ገብተው ነበር። እንደምናውቀው የኢትዮጵያና የሶማሌላንድ የባህር በር ስምምነት ተከትሎ ኢትዮጵያና ሶማሊያ የገቡበትን ውጥረት ተጠቅመው ግጭቱን ምንድን ውጥረቱን ለማስፋት በዛ ክፍተት ውስጥም የራሳቸውን በተለይ ከኢትዮጵያ ጋር ያለውን የህዳሴ ግድብ ጋር በተገናኘ ያላቸውን ፍላጎት ማስፈጸም ይፈልጉ ነበረ። ግብጾች ሶማሊያም የሚመጡት የትም ኤርትራም የሚሄዱት የትም የሚሄዱት አንድ ነገር ነው ፍላጎታቸው፣ እሱም የኢትዮጵያ የህዳሴ ግድብ አስገዳጅ የሆነ ስምምነት እንዲፈረም። በቃ ሌላ ምንም የግብጾች ፍላጎት ይሄ ነው። ቀይ ባህር እንዳንወጣ የሚፈልጉበት ምክንያት ይሄ ነው። ይሄንን ካልፈረመች ነው። ስለዚህ የአንካራው declaration ደግሞ ይሄንን ኢትዮጵያ ላይ ጫና የማሳደር አቅማቸውን ነጥቋቸዋል። በዚህም የተነሳ ድንጋጤ ውስጥ ገብተዋል። እሱ ላይ ደግሞ የሶማሊያ ፖለቲከኞች፣ የሶማሊያ መንግስትም ጭምር ማለት ነው፣ የኢትዮጵያ እውነተኛ ፍላጎት ምን እንደሆነ፣ የባህር በር ስምምነት ተብሎ የተነሳው ጥያቄ የማንንም ግዛት annex የማድረግ የማንንም ሉዓላዊነት የመዳፈር ሳይሆን just economical reason ያለው መሆኑን የግብጽ ፖለቲከኞች እየተረዱ ሲመጡ እንግዲህ የካይሮ ሰዎች በእውር ድንብር የተለያየ መንገዶችን መሄድ እንደጀመሩ ነው የምንመለከተው። በውጭ ጉዳይ ሚኒስትሩን በተደጋጋሚ ወደ ካይሮ ይጠራሉ። ባለፈው ሳምንትም እንዳልከው የሀሰን ሼክ ወደ ካይሮ ሄደው ነበረ። እዛ በዋናነት የቀረበው ጥያቄ ባለፈውም ስናነሳው እንደነበረው ግብጾች የሚፈልጉት በአፍሪካ ሰላም እና stabilization mission ውስጥ መሳተፍ ብቻ አይደለም። እሱን mission መሪነቱን አንድ መሪነቱን ለኛ ይሰጠን ነው። ሁለተኛ ነገር ደግሞ ኢትዮጵያን እንተካ ነው የእነሱ ጥያቄ። አሁን ይሄ ነገር ሁለቱም አልተሳካም። በሶማሊያ መንግስት በኩል ግን እየተሰጠ ያለ መግለጫ እነሱ ከሚሉት የተቃረነ ነው። ቅድም እንዳልከው የሶማሊያ የውጭ ማነው የመከላከያ ሚኒስትር የሰጠው መግለጫ ግብጾች እንደሚፈልጉት የመሪነት ሚና እንዲኖራቸው ወይም ደግሞ ኢትዮጵያን እንዲተኩ ሳይሆን ከሌሎቹ ጦር ካዋጡ ሀገራት ጋር ግብጽ ተባብራ ትስራ የሚል ነው። ስለዚህ የሶማሊያና የግብጽ ምክክርና ንግግር ግብጾች በፈለጉት መንገድ የሄደ አይመስልም ብዙ ጸሐፊያን እንደሚያነሱት። ሰሞኑን ደግሞ የሶማሊያ ማነው የግብጽ መንግስት ከዚህ በተጨማሪ ሌሎች አካሄዶችን መሄድ የፈለገም ይመስላል። ለምሳሌ እንደምናውቀው የዚህ የእስራኤልና የሐማስ ስምምነትን ተከትሎ የጋዛ ነዋሪዎች ወደ ሰሜን ጋዛ እየሄዱ ያለበት ሁኔታ አለና እሱን facilitate በማድረግ በኩል ግብጽ ሚና መጫወት እንደምትፈልግ እየገለጸች ነው። በሶሪያም አሁን አዲስ የመንግስት ሽግግር እየተደረገ ነውና እሱንም ሽግግር ግብጾች መምራት እንደሚፈልጉ እየገለጹ ነው። ይህንን leverage ኣቸውን ወይም ደግሞ ይህንን አቅማቸውን ደግሞ የነሱን ፍላጎቶች ለማስፈጸም እየተጠቀሙበት ነው። ለዛ ነው አሁን የትራምፕ አስተዳደር እንደመጣ የውጭ ጉዳይ ሚኒስትራቸው በድር አብዱላቲ ለአዲሱ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ስልክ ደውለው ግብጽ የመካከለኛው ምስራቅ ፖለቲካን ለመፍታት በጋዛም ያለውን በሶሪያም ያለውን በኢራቅና በዚህ በተርኪ አካባቢ ያሉ ችግሮችን በሙሉ ለመፍታት ከአሜሪካ ጎን ማገዝ ትፈልጋለች ብለው የአፍሪካ ቀንድንና የዚህ የአባይ ተፋሰስን ጉዳይ ለማርኮ ሩቢዮ ጭምር እንዳነሱላቸው የግብጽ ሚዲያዎች እየዘገቡ ነውና በሱም በኩል መሄድ ይፈልጋሉ። አንድ ሁለተኛ ነገር ደግሞ ከሰሞኑ በጣም የሚገርመው ነገር የኢትዮጵያና ታንዛኒያ የኤሌክትሪክ ሽያጭ ስምምነት አድርገዋል። እሱን ካደረጉ ከቀናት በኋላ ከትላንት ወዲያ የግብፁ አብዱልፈታ ማነው በድር አብዱላቲ የውጭ ጉዳይ ሚኒስትሩ ከታንዛኒያ ጋር የኢነርጂ እንድታለማ ታንዛኒያ ድጋፍ ማድረግ እንፈልጋለን የሚል ነገር አንስተዋል። ምንድነው ከኢትዮጵያ ኤሌክትሪክ የመግዛት እንቅስቃሴ ውስጥ ትገባለች፣ ይሄ ከሆነ ደግሞ ኢትዮጵያ ትጠቀማለች የሚል
በዛውም ደግሞ የ energy dependency ን
ለመቀነስና somehow ትክክል ባይሆንም የምቀኝነት የሚመስል አካሄድ ነው እየሄዱ ያሉት። ነገር ግን በብዙ ርቀት እነሱ አንዱን መንገድ ብቻ አይደለም የሚሄዱት፣ ሌሎች መንገዶችንም እየሄዱ እንዳሉ ይጠቁማል። ትላንትና የናይሮቢ ውስጥ የሚገኝ አንድ የ think tank ቡድን አለና ያ ቡድን ያወጣው መረጃ ግብጾች አሁንም intensively ሶማሊያ ውስጥ በተለይ መስፈር የሚፈልጉት በሶስቱ ለሶማሊያ መንግስት ያቀረቡት ጥያቄ ጌዶ በሚባለው ሂራንና ባኮል በሚባሉት የሶማሊያ ክልሎች ውስጥ ነው መስፈር የሚፈልጉት። እነዚህ ደግሞ ጌዶም ሂራንም ባኮል የሚባሉት የሶማሊያ ግዛቶችም በአብዛኛው ከኢትዮጵያ ጋር በድንበር የሚገናኙና በድንበር የሚዋሰኑ አካባቢዎች ናቸው። ስለዚህ የሶማሊያ መረጋጋት ግብጾችን አስጨንቋቸው አያውቅም። የሶማሊያ ሰላም የሽብር አደጋ እዛ ጋር መምጣቱ ለግብጾች ምንም ነው። የቀይ ባህር መተራመስ፣ ሌሎች ነገሮችም ለነሱ ምንም ነው። ወደ ሶማሊያ መምጣት የፈለጉት በእጃቸውም በእግራቸውም ሶማሊያ ውስጥ እግራቸውን መትከል የፈለጉት ሌላ ቦታም አይደለም። ሞቃዲሾን ማረጋጋት አይደለም የፈለጉት፣ ፑንትላንድን ማረጋጋት አይደለም፣ ሌሎቹን እነ ጋልማዱግን ማረጋጋት አይደለም። እነሱ የፈለጉት እነዚህ በስም የጠቀሷቸው እና ከኢትዮጵያ ጋር የሚዋሰኑ አካባቢዎች ላይ ነው።
ቅርብ የሆኑ ቦታዎች ላይ
ይሄ ደግሞ በቀጥታ የኢትዮጵያ ላይ የደህንነት እና የጸጥታ ስጋት ስለሚፈጥር መንግስት በትኩረት እንደሚያዩ ይገባኛል። የግብጽ የሶማሊያ ቆይታ እንደ 1990ዎቹ አጭር ነው የሚሆነው ብዬ ነው የማስበው በግሌ።
ትንሽ በግብጾች በኩል ተስፋ የመቁረጥ ነገር የሚታይ ይመስለኛል። እንደምታስታውሱት የዚህ ትራምፕ ያመጡት normalize የማድረግ የአረብ ሀገራትን ከእስራኤል ጋር Abraham Accord የሚሉት ጉዳይ የግብፅን ሚና እጅጉ እየቀነሰ እንዲመጣ ያደረገ ይመስለኛል። እና እንግዲህ አንድ ያለችኝ ሶማሌ ነች። እሷ ላይ በአራዳ ቋንቋ ልማማት ያለች ይመስላል አይደለም። እንግዲህ በፊታችን በቅርቡ ከ2 ሳምንታት እንደዚህ በኋላ በመዲናችን የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል። አሁን እስጢፎ ያነሳሁም ጉዳይ አለ። የአፍሪካ ህብረት ግብጽ በአካባቢው በቀጠና ያላትን interest ከግምት ባስገባ መልኩ ውስጥ እንዲሆን ያደርጋል የሚል ግምት አለ ስምሪቱና። አንዋር፣ እስቲ ወደ አንተ ልምጣና በዚህ ጉባኤ ላይ ይህንን ጉዳይ የአፍሪካ ህብረት አጀንዳ ማድረግ ብቻ ሳይሆን ደግሞ ቅድም ባልነው framework ውስጥ ከአቅጣጫ የማስቀመጥ ጉዳይ ይኖራል ብለን እናስባለን በአፍሪካ ህብረት በኩልና ሀገራችንም ይህንን አጀንዳ የማድረግ ተልዕኮ አለባት ብዬ አስባለሁ። እና ምንድን ነው ሀገራችን እንድታደርግ የሚጠበቀው?
I think አሁን የምታነሳው ጥያቄ ላይ seasoned የሆኑ ዲፕሎማቶች አሉ። የአፍሪካ ህብረት የተመሰረተው እዚህ ነው። ረጅም ዘመን የኖሩ ብዙ ዲፕሎማቶችና አምባሳደሮች አሉ። So መንገዱን፣ አቅጣጫውና የወደፊት ጉዞውን በደንብ በደንብ address ማድረግ ይችላሉ ወይ ደግሞ በስርዓቱ ነገሩን መስራት ይችላሉ ያምናሉ። እንዲሁ ነገሩን ለማስታወስ ያህል ነው። ኢትዮጵያ በአፍሪካ አንድነት ጉባኤ ላይ ወደኋላ እናነሳለን። የራሷን ትልልቅና በጣም የቀጠናውን ትልልቅ ጉዳዮችን ግን onboard ጠረጴዛ ላይ የወደብ ጉዳይ እንዳነሳ ነው ቀስ እያለን ማንሳት አለብን ብዬ አምናለሁ። ተለማምደናል። አማርኛ ቋንቋን onboard ለማድረግ ሞክረናል። የቀጠናውን ጉዳይ onboard አምጥተን ባይቀበሉን እንኳን እንዲረዱት ማድረግ ይቻላል ብዬ አምናለሁ። ይህንን ደግሞ ማድረጊያ ብዙ mechanism፣ ብዙ መንገድ አለ። ይሄ የዲፕሎማቶች ትልቅ የቤት ስራ ነው። አንዳንዱን ነገር ከአይን አፋርነት ትንሽ መለስ ማለት ያስፈልጋል ብዬ ስለማስብ፣ ሌላው ግብፅ strategic አጋር ሆና በምስራቅ አፍሪካ ለመቆየት አሁንም ብዙ እየተውተረተረች ነው። ይኸውልህ፣ የምስራቅ አፍሪካ ግጭት የሚመነጨው በበላይነት በሽብርተኝነት ነው። የዚህ የሽብርተኝነትን ምንጭ ለመታገል ግብፅ የመጀመሪያውና የመጀመሪያው ተመራጭ እንዳልሆነች ቅድም እስጢፋኖስ ጥሩ አድርጎ ሲያነሳ ነበር። Now ግብፅ ይህንን ግጭት ለመግታት፣ ይህንን ግጭት ወይ ደግሞ ይህንን ሽብር ለመፍታት strategic የሆነ አጋር ሆና ቀጠናው ላይ ለመቆየት ምንም አይነት ground መደላደልም መሰረተን አላት ብያላ በሶስት አራት ምክንያቶች ለመሰለ፣ አንደኛው ግብፅ በ political ታሪክ ውስጥ በምስራቅ አፍሪካ ሰላም በማምጣት ሳይሆን የምትታወቀው በተቃራኒው ከሰላም ተቃራኒ ሆና ተቃዋሚ ማደራጀት፣ ተቃዋሚን ማዝመት፣ ከአልሸባብ ጋር link በመፍጠር ቀጠናውን የመረበሽ ታሪክ እንዳላት ብዙ ሀተታዎች እናውቃለን። So ቀጠናውን ወደ ሰላም ለማምጣት ጥሩ መደላደልና መሰረት ከሌላቸው ሀገሮች አንደኛዋ ግብፅ ነች። ሁለተኛው ግብፅ strategic አጋር አትሆንም የሚባለው እሳቤ አንደኛው በጣም በጣም ያጠናክረዋል ብዬ የምገምተው ከአካባቢው ማህበረሰብ ጋር ያላት ግንኙነት ሊያግባባ የሚችል ስነ ልቦናና ማህበራዊ ትስስር የላትም። የኢትዮጵያ ለየት የሚለው ከአካባቢው ማህበረሰብ ጋር ግንኙነታችን በጣም ጠንካራ ነው። ብዙ የሶማሊያ ዜጎች እዚህ አሉ። ከኛ ጋር ያለን ንግድ ግንኙነት ጠንካራ ነው። ድንበሩ ላይ የሚፈጠሩ የትኞቹም የሽብር ግንኙነቶች እኛ ይገባናል። የሶማሊያ ዜጎችና ኢትዮጵያውያን የሚገናኙበት የስነ ልቦና መስመር ብዙ የተራራቀ አይደለም። ግብፅ ከዚህ በጣም የራቀች ነች። ሶስተኛው የመልክዓ ምድራዊ አቀማመጣችን by default እንዲሁ ራሱ መሰረታችን ያለያየዋል። ለዚህ ነው ground የላትም። አራተኛው የግብፅ ጦር ሽብርተኝነትን ለመከላከል የተደራጀ አይደለም በባህሪ። የኢትዮጵያ ደግሞ ሁለንተናዊ በሆነ ሁኔታ ነው የተደራጀ። የሽብርም የሀገር ውስጥም international ም structurally በቅርጽ በታሪክ ብዙ ነገር ስለመጣን የጦርና የወታደራዊ ተቋሞቻችንን እንዴት ማጠናከር እንዳለብን እናውቃለን። ስጋት ከየት እንደሚመነጭ ይገባናል። እሱን በደንብ በስርዓቱ ነው ያደራጀ ነው ያምናል። በእነዚህ አራት ምክንያቶች ግብፅ ቀጠናው ላይ ግብፅ ከሶማሊያ ጋር strategic አጋር መሆን የምትችልበት ምንም አይነት መደላድልም መሰረትም የለም ነው። ግብፅ ግን የሶማሊያን ቀጠና ለኢትዮጵያ በምን መጠን ስስ ስስ ጎን እንደሆነ ታውቀዋለች። የብሔራዊ ደህንነታችን ስጋት የሚመነጨው በሶማሊያ አቅጣጫ እንደሆነ ግብፅ ትረዳለች። Now እንደዛ ከሆነ ብዙ አይነት መንገድ ነው የምትሞክረው። ግብፅ ኢትዮጵያ ውስጥ በተለያየ አቅጣጫ ሽብር ለመፍጠር፣ አመፅ ለመፍጠር፣ ግጭት ለመፍጠር እየሞከረች ነው። ስትሞክር ነው የኖረችው። በቤኒሻንጉል በኩል ሞክራለች፣ አልሳካ ብሏት ነው የቆየችው። ነገሩን ከኢትዮጵያ ወጣ ብላ ደግሞ ሶማሊያ፣ ሱዳን ውስጥ ብዙ ሞክራለች፣ አልሳካ አለ።
አሁን ብቸኛ ጥሩ fertile ground ወይ ደግሞ ጥሩ ለምለም መሬት ያለው ሶማሊያ ውስጥ እንዳለ ገብቷል። ስለዚህ ሶማሊያ ውስጥ የምትመጣው የኢትዮጵያን ሰላም ለመንሳትና ለመንሳት ብቻ ነው። እሱን ለማድረግ ጥሩ አማራጯ ሶማሌ እንደሆነ ገብቷታል። ስለዚህ በሶማሊያ አንዳንድ ባለስልጣናትና የሶማሊያ የፖለቲካ ላይ የሚናገሩ elite ኦች የሚያነሱትን I think አንዳንድ ጊዜ የሶማሊያ አስተዳደር ሀሰን ሼህ ማህሙድ ሶማሊያ ከግብፅ ጋር የተፈራረማቻቸውን የጓዳ ስምምነቶችን ፊት ለፊት አውጥታ ውሳኔ መስጠት ያለባት ይመስለኛል። ካልሆነ የአንካራው ስምምነት አይሰራም። አንዳንድ የጓዳ ስምምነቶች ነበሯት ከብዙ ሀገራት ጋር። እሱን የጓዳ ስምምነት እሱን እየመዘዙ ለሚዲያ እያቀበሉ አጀንዳ ሆኖ ቀጠናውም ኢትዮጵያ ውስጥም ሽብር ስጋት ለመፍጠር መሞከር የሚያዋጣ ጉዞ አይደለም። ይሄ ደግሞ የተቋጨው በአንካራው ስምምነት ነው ብዬ አምናለሁ። ለዚህ ነው አንዳንዱን ነገር ወደፊት ማምጣት ያስፈልጋል። የኢትዮጵያ ጠቅላላ ታሪካዊ legacy ብዙ ነው፣ በጣም ጠንካራ ነው። የኢትዮጵያ ወታደራዊ structure በጣም ጠንካራ ነው። የኢትዮጵያ የ diplomatic እና የ diplomatic ጉዳዮቻችን በጣም በጣም disciplined ናቸው። ስነ ምግባር ያለው፣ ቶሎ respond ማድረግ፣ ቶሎ የማይመልስ ድንጉጥ የ diplomatic strategy አይደለም ያለን። ድንጉጥ የ diplomatic strategy ያላቸው ሀገሮች እያየን ነው። ለምሳሌ ግብፅ አንድ ነገር ኢትዮጵያ ከተከሰተ የማትሄድበት ቦታ የለም። የድንጉጥ የዲፕሎማሲ መንገድ ነው ብዬ አስባለሁ። Now እነዚህ ሁሉ ሲጠቀለሉ ሁለት serious advantage አለን። አንደኛው እኛ በቀጠናው ላይ መልክዓ ምድራዊ advantage ወይ ደግሞ መልክዓ ምድራዊ ብልጫ አለን ብዬ አምናለሁ። ሁሉም ሀገራት፣ ሀያላን ሀገራት ቀጠናው ላይ ያለውን ሽብር ለመዋጋትና ስርዓት ለማስያዝ ከፈለጉ ground መሬት ያስፈልጋቸዋል፣ ገዢ መሬት። አንድን አካል የምታጠቃው መጀመሪያ ገዢ መሬት ይዘህ ነው። ሶማሊያ ውስጥ ያለውን ትርምስ ለማረጋጋት ለገዢ መሬትነት የምትመረጠው ኢትዮጵያ ነች። ለዚህ ነው እኛ ይሄንን advantage አለን ብዬ አስባለሁ። ሁለተኛውና በጣም በጣም ትልቁ ነገር ከቅርብ ጊዜ ወዲህ እየመጣ ያለው የአንካራ ስምምነት ነገር I think ስርዓት ማስያዝ ይችላል ብዬ አስባለሁ። እነዚህን ሁሉ ጉዳዮች ግን አፍሪካ ህብረት ላይ ዋነኛ አድርገህ ልታመጣው አትችልም። ይኸውልህ ግብፅ የ AUSSOM ውስጥ ለመግባት ትልቅ instrument ወይ ደግሞ መሳሪያ ለማድረግ እየሞከረች የነበረው የአፍሪካ ህብረትን ነው። የአፍሪካ ህብረት መቀመጫው እዚህ ነው። እኛ ብዙ አይናፋር ሆነን ያለን፣ ብዙ አንታገልም። በአፍሪካ ህብረት በኩል የ AUSSOM ምናምን እንደሱ አንልም። አንዳንዱን ነገር ከአይናፋርነት ትንሽ መለስ ብሎ onboard የምናመጣቸው በጣም በጣም serious ነገር ያስፈልጉናል ብዬ አምናለሁ። ነገር ግን ዲፕሎማቶቻችን፣ ነገር ግን የውጭ ጉዳይ ሚኒስትሮቻችን ይሄ ይጠፋቸዋል እያልኩ አይደለም፣ እንዲሁ ለማስታወስ ያህል።
እጅግ አድርጌ አመሰግናለሁ። ኢትዮጵያ በሶማሊያ በሰላም አስከባሪነት ለመቀጠል የሚያስችሏት ምክንያቶችን አሯር ዘርዘር አድርጋል። ታሪካዊ ምክንያቶች አሉን፣ ስነ ልቦና ያለን ብዙ ጊዜ የግብፅ ጦር እንደው የሚታማበት ምንድን ነው፣ ከአካባቢውን መልክዓ ምድሩን ካለማወቅ በተጨማሪ ይሄ ነው የሚባል ቅድም እስጢፎ የሚያነሳው እዚህ ግባ የሚባል በሰላም ማስከበር መስክ የሚነሳ ስኬት እንደሌላቸው ይታወቃልና ሌላው ደግሞ የአካባቢውን ማህበረሰብ ስነ ልቦና አይረዱትም፣ የሶማሊያንም አውድ አይረዱትም የሚል መከራከሪያ እናነሳለን። ሰዓታችን እየሄደች ስለሆነ ወደ መጨረሻ ጉዳያችን እንሻገር። ተመልካዮቻችን ተመልሰን እንመጣለን።